ነገር መርጠን፣ አንድ ነገር ወስነን፣ በአንድ ነገር ልባችን ተይዞ እንድንወጣ የእጅህን ድርጊት የመንፈስህን አሰራር በመካከላችን እንድታደርግ በጌታ በኢየሱስ ስም እንጸልያለን። አባት ሆይ፣ ቃልህ እንደ ማለፊያ ሙዚቃ እንዳይሰማ፣ ነገር ግን ዘመንን እንደሚያጣምም፣ እግዚአብሔር የዘላለም አምላክ ሆይ፣ ጉልበታም እንደሆነ፣ ተራሮችን ይገልጣል፣ ጫካውን ይገልጣል ባልክበት ጉልበት በእያንዳንዱ ቤት ውስጥ እየገባ የሚከፍተው፣ የሚፈታው፣ የሚያስረው ጉልበት ያለበት፣ ኃይል ያለበት ሆኖ እንዲመጣ በኢየሱስ ስም ጸልየናል። አባት ሆይ፣ ይሄ ቃል ዘመናቸውን የሚቀጥለው ቃላቶቻቸው የሚያዝበት እንዲሆን በጌታ በኢየሱስ ስም ጸልየናል። በጌታ በኢየሱስ ስም ጸልየናል። ስምህን ጠርተናልና በመካከላችን በመንፈስ ተገኝልን። ሁሉን የምትችልና ሁሉን የምትገዛ አንተ ነህ። ለአንተ ሁሉን አሳልፈን ሰጥተናል። ቃልህን ባርክልን በጌታ በኢየሱስ ስም አሜን። ሃሌሉያ። ኢየሱስ ጌታ ነው። ክብር ለጌታ ለኢየሱስ ይሁን። እንግዲህ ልክ እንዳልኳችሁ ይሄ ቃል በልቤ በጣም ቆይቷልና ላካፍላችሁ በጣም ልቤ ላይ በጣም ስለጠነከረ ነው። እና ምናልባት በዚህ ቃል ውስጥ ህይወታችንን ሁል ጊዜ የምናስብበት፣ ይሄ ቃል ልክ እንደሚለው ህይወታችን፣ ሀሳባችን፣ መንገዳችን አሁን በምናወራቸው እውነቶች ከተያዙ በሰዎች ህይወት ውስጥና ዓለም ውስጥ መለኮት ሰው ይከናወንለታል ብሎ፣ ሰው እንዲከናወንልህ ብሎ ከተናገራቸው ነገሮች መካከል እግዚአብሔር success እንዴት ነው የማመጣው ብትሉት፣ እግዚአብሔር ባወራው ጉዳይ ላይ እንዴት ነው ሰው የሚከናወንለት ብትሉት፣ እግዚአብሔር ራሱ መጥቶ ለሰዎች መከናወንን ይሰጣል ብሎ ከሰበከው ስብከት ካቀረበው መልእክት አንዱ ነው። ይሄ የምናወራው ቃል እግዚአብሔር መጥቶ አለ የተባለበት የተናጋሪው ማንነት የተገለጠበት ነው። ስለዚህ ኢያሱ 1 ላይ ሁላችሁም ደጋግመን የሰማነው ቃል ነውና ኢያሱ 1 ላይ ሙሴ ከሞተ በኋላ እግዚአብሔርም ኢያሱን አለው ተብሎ እግዚአብሔር ተናጋሪ ሆኖ የምታዩበት ቦታ ነው። እግዚአብሔር መጥቶ ለኢያሱ እንዲከናወንልህ ብሎት፣ እንዲሳካልህ ብሎት፣ እንዴት እንደሚሳካለትና እንደሚከናወንለት የስኬትና የመከናወንን አንድ ጉዳይ የሚነግርበት ጉዳይ ነው። አንድ መርህ ወዳጆቼ። ስለዚህ ዛሬ ላይ በህይወት ማንም ሰው እንደ ሰው የማይፈልግ፣ መከናወንን የማይፈልግ ሰው የለም። ሁላችሁ ይዤዋለሁ ብላችሁ ባላችሁበት ነገር፣ በእርግጥ መከናወን ራሱ ምን እንደሆነ ላሳያችሁ እፈልጋለሁ። ለኢያሱ ከምን አንጻር እያወራለት እንዳለ ላወራችሁ እፈልጋለሁ። ግን ማንም ሰው እዚህ ምድር ላይ በተጠራበት በተፈለገበት አንድ እንዲከናወንለት successful ሆኖ በህይወቱ ውጤታማ ሆኖ ሊያልፍበት የሚፈልገው ጉዳይ አለው። ስለዚህ በጣም ብዙ ሰዎች የ100 መንገድ፣ የ success 100 መንገድ የሚል መጽሐፍ፣ የ success መንገድ፣ success እና ምናምን የሚል መጽሐፍ፣ መቼም ዓለማት ሁሉ የተያዙበት፣ ዓለማት ሁሉ የሞሉበት የመጽሐፍ ርዕስ ነው አይደለም? ገብተን እንኳን አሁን ጎግል ብናደርግ ስለ success የተጻፉ መጽሐፎች ብትሉ ስታነቧቸው ማትጨርሷቸው ያክል የ success መጽሐፎች ተጽፏል። አሁን ግን ስለ መከናወን የተናገረው እግዚአብሔር ሙሴ ከሞተ በኋላ ኢያሱን አለው ብሎ እግዚአብሔር መጥቶ ለኢያሱ የ success አስተማሪ ሆኖ የመከናወንን መንገድ ሊያሳየው ማለት ነው። ይከናወንልህ ትፈልጋለህ ወይ አይነት ከዚህ በፊትም የመጣበትን መምጣት ያሳየዋል። ከዛ በኋላ እዚህ ጋር እንዲከናወንልህ ትፈልጋለህ ብሎት አዎ ሲለው መርሆች ይሰጡታል። ሁለት መርሆች ነው፣ ግን አንድ ጥቅል ሀሳብ ያለበት ነው እና እሱን ላሳያችሁ እፈልጋለሁ። እዚህ ቤት ማናችሁም እንዲከናወንላችሁ እንደምትፈልጉ አውቃለሁ። እንዳይከናወንለት የሚፈልግ ሰውዬ የለም። ለዚህ ነው የምትደክሙት፣ የምትወጡት፣ የምትወርዱት። ሁላችሁ በተሰለፋችሁበት ጉዳይ ላይ እግዚአብሔር መከናወንን እንዲሰጣችሁ፣ ክንውንን እንዲሰጣችሁ፣ success ን እንዲሰጣችሁ ነው የምትታገሉት አይደለም? እና እግዚአብሔር ግን የ success መንገድ ብሎ ያስቀመጠውን አንድ ነገር ላሳያችሁ እፈልጋለሁ። በመጀመሪያ ደረጃ ላይ success ምንድን ነው የሚለውን ነገር እንድናወራ ነው የምፈልገው። ወደ እግዚአብሔር ቃል ላንብብላችሁ። ምዕራፍ 1፣ ኢያሱ ወልደ ነዌ ምዕራፍ 1 ከቁጥር 1 ጀምሮ እንደዚህ ይላል። እንዲህም ሆነ፣ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ማን ነው የተናገረው? እስቲ እግዚአብሔር በሉ። እግዚአብሔር መጣና ኢያሱን ምን አለው? እንዲህ ብሎ ተናገረው። ማን ከሞተ በኋላ? ሙሴ ከሞተ በኋላ እንደዚህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህንን ዮርዳኖስ ተሻገሩ ብሎ የመጀመሪያ የመጣው ነገር የመጀመሪያውን ተልእኮ እንዳልረሳ፣ ሕዝቡን ሽርሽር ይዞት እንዳልወጣ፣ ሽርሽር በሉ፣ ሽርሽር ይዞት እንዳልወጣ፣ ከግብፅ ያወጣበት purpose መግባት በሚባል፣ አርብ እንደተነጋገርነው፣ መግባት በሚባል አጀንዳ ህዝቡን ወደ ተልእኮ ብቃት ለማምጣት ነበረ ሙሴን ያስነሳላቸው። ሙሴ ግን ከሞተ በኋላ ባለመታዘዝ፣ ሙሴ ከሞተ በኋላ እግዚአብሔር ወደ ኢያሱ ይመጣና ሙሴ እንኳን ባይኖር እራዩ ስላልሞተ መግባት የሚባለው ወደ ከነዓን ገብቶ ለትውልድ ሁሉ ማዕከላዊ የሆነውን የእግዚአብሔርን ሐሳብ ወደሚያደርጉበት ብቃት መግባት የእግዚአብሔር አጀንዳ እንጂ የሙሴ አጀንዳ ስላይደለም። ሰምታችሁ ጋር የማን አልኳችሁ? የእግዚአብሔር አጀንዳ እንጂ የሙሴ አጀንዳ ስላይደለም። የቱ ካላችሁ ወደ ከነዓን መግባት፣ ወደ ከነዓን መግባት ከግብፅ ህዝቡን motivate አድርጎ ሙሴ ህዝቡን ያስከተለበት አጀንዳ አይደለም፣ የእግዚአብሔር አጀንዳ ነው። ስለዚህ ሙሴ እንኳን ሲያልፍ እግዚአብሔር ሙሴን ከግብፅ ህዝቡን ሊያወጣበት የፈለገውን አጀንዳ ይዞ ወደሚቀጥለው ሰውዬ መጣ። ህዝቡን አውጥቶታል፣ ግን አስገባለሁ ብሎ ይዞ የተወጣው በመሀል ላይ ባለመታዘዝ የቀረበትን ድርጊት የሚያሳይ ነው። ግን አጀንዳው የኔ ነው ብሎ እግዚአብሔር የሚያሳይ implication ያለበት፣ ሙሴ ሞቷል፣ ግን የኔ አጀንዳ ግን አለ፣ የኔ አቋም አለ፣ የኔ ራዕይ አለ። ስለዚህ ሰውየውም ባይኖርም እንኳን ይሄንን ሐሳብ ግን በተገኘ ፈጽማለሁ ብሎ መጥቶ ወደ ነነዌ ወደ ነዌ ልጅ ወደ ኢያሱ መጣና ባሪያዬ ሙሴ ሞቷል አለና ግን የመጀመሪያው ለህዝቡ የነበረኝ ራዕይ ግን አለ እና አንተና ይሄ ህዝብ ዮርዳኖስን ትሻገራላችሁ አለ። ለምን ሲባል ህዝቡን ከግብፅ መንገድ ላይ ላንሸራሽረው ይዤ አልወጣሁም፣ ላስገባው ነው ይዤ የወጣሁት አለ። ማስገባት ደግሞ እንዴት እቅድ እንዳለበት ዘጸአት 19 ላይ እንዴት ለህዝብ ሁሉ ካህናት እንደሚሆኑለት፣ ለእግዚአብሔር እንዴት ቅዱስ ህዝብ፣ እንዴት ለእግዚአብሔር መንግስት እንደሚሆኑለት ያወራበትን አይተናል። ብዙ ጊዜ ተነጋግረናል። ህዝቡ እንዴት እግዚአብሔርን በማዕከላዊነት ሊወክለው እንደፈለገ እግዚአብሔር የተናገረበት ነው። ስለዚህ የትኛውም የመለኮት ዓለም አጀንዳ ግለሰቦች ይቀያየሩበታል እንጂ አጀንዳው እንደማይቀየር ማወቅ ጥሩ ነው። አሜን። ሰዎች ከሰዎች ሰዎች ቢሄድም የእግዚአብሔር አጀንዳ ግን ግለሰባዊ ማዕከል ያደረገ አለመሆኑን መረዳት ያስቀረው ምንድን ነው ሲባል ነገሩን እግዚአብሔር በፈለገበት ልክና አቅም ስላላመጣው አላመጣላቸውም። ተናገር የተባለውን አለት ድጋሜ መጥቶ ህዝቡ ውሃ ቢጠጣም እንኳን ተልእኮውን ያልፈጸመበት ያልተቀደስኩበት ጉዳይ ላይ አንተ ርስት እንዴት ይኖርሃል ብሎት ያንን ረጅም መንገድ ህዝቡን ይዞ የመጣውን ሰውዬ ከበሩ ላይ ሲያስቆመው ታዩታላችሁ። ነው አትገባም ሲለው በቃ አትገባም። ለምን ሲባል it's about me አለ እግዚአብሔር። It's not about you አለ። ውሃ መስጠት ቢሆን ጩኸት ቢሆን ያንተ ጉዳይ አይደለም የኔ ጉዳይ ነው አለ። የኔ ጉዳይ ስለሆነ ደግሞ በእኔ ጉዳይ ያንተ ጣልቃ ገብነት ስለማያስፈልገኝ ከዚህ ሰፈር አታልፍም ብሎት እግዚአብሔር ሙሴን ሲያስቆመው ታያላችሁ። ስለዚህ ኢያሱ ጋር መጥቶ የሚነግረው ነገር ለሙሴ የነገርኩትን አጀንዳ በአንተ accomplish አደርገዋለሁ የሚል ግልጽ ቃል ያለበት ነው። ስለዚህ የመጀመሪያው የ success መሰረታችሁ እግዚአብሔር ያላችሁ ነገር መሆን አለበት። እግዚአብሔር በህይወታችሁ accomplish አደርገዋለሁ ያለው ነገር ነው ብላችሁ በእናንተ እሰራዋለሁ። ለዛ ነው መከናወን ብሎ የሚያወራው። ልቀጥልላችሁ። ይህ ህዝብ ሁሉ ተነስታችሁ ወደምሰጣችሁ ተሻገሩ በኋላ ለሙሴ እንደነገርኩት፣ ለሙሴ የነገረው ምን የሚል የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻታለሁ አለ። ከረገጣችሁ ትወስዱታላችሁ አለ። ይሄንን ደግሞ የነገርኩት ለማን ነው አለው? ለሙሴ ነው። ሙሴ ግን የለም። ለሙሴ ግን የተነገረውን ነገር በአንተ ዘመን አደርጓለሁ እያለው ነው። አደርገዋለሁ። ምክንያቱም የነገርኩት ስለ ሙሴ አይደለም አለ፣ ስለ ራሴ ነው። በዚህ ህዝብ እቅድ ያለኝ እኔ ነኝ የሚል እግዚአብሔር አጀንዳውን ከ person እያላቀቀ የሚያወራበትን ድርጊት ነው የምትመለከቱት። እና ከምድረ በዳው ከዚህም ከባቢሎን እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያንን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ዳርቻችሁ ይሆናል። በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ ደግሞ ይለዋል። ይመጣና አሁን ተሻገር ወደ ህዝቡን አስገባ የሚል ተልእኮ ነው የሚሰጠው። ህዝቡን በማስገባት ተልእኮ ላይ ዳርቻችሁ ይሄ ይሆናል ብሎ ከወሰነላቸው በኋላ በዘመኑ ሁሉ ማንም አይቋቋምህም ይለዋል። መቼ ነው የማይቋቋምህ ግን ካለው እኔ የነገርኩህን ለማድረግ በምትወጣበትና በምትገባበት ጊዜ አጀንዳህን አይደለም አለ። አጀንዳዬን ይዘህ ከወጣ፣ አጀንዳዬን ይዘህ ከገባ፣ አጀንዳዬን ይዘህ ከተንቀሳቀስክ በዘመን ሁሉ አለ ማንም ምንም የለም አይቋቋምህም። ለምን ሲባል ከሙሴ ጋር እንደነበርኩኝ እኔ ደግሞ ከአንተ ጋር እሆናለሁ ብሎ ኢያሱን በተልእኮ እስከተገኘ ድረስ ይሏል። ዘመን ላይ የሚቋቋምህ የለም ይላል። አያችሁ፣ ልክ እንደ ሻሞ የምንወስደው ጥቅስ አይደለም ይሄ። በዘመን ሁሉ ማንም አይቋቋምህም ብለህ አጀንዳህን ትልቅ አድርገህ፣ ጉዳይህን ትልቅ አድርገህ፣ የኔ ያልከው ነገር ትልቅ አድርገህ መንቀሳቀስ በዘመን ሁሉ ማንም እንዳይቋቋምህ እግዚአብሔርን ከአንተ ጋር አብሮ የሚያደርግ ጉዳይ አይደለም። ስለዚህ እግዚአብሔር ምንድን ነው እያለ ያለው?
በዘመን ሁሉ ማንም እንዳይቋቋም ትፈልጋለህ? ከሙሴ ጋር እንደነበርኩ ካንተ ጋር እሆናለሁ፣ ግን ተልእኮ ላይ ተገኝልኝ ይለዋል። ምን ላይ ተገኝልኝ ይለዋል? የላኩ ነገር ላይ፣ ህዝቡን ወደ ከነዓን ማስገባት የሚባል ጉዳይ ላይ ተገኝልኝ ይለዋል። ምን ላይ ተገኝልኝ ይለዋል? እኔ አንተን እንድታደርግልኝ የፈለግኩበት አጀንዳ ላይ ከተገኘህልኝ በዘመኑ ሁሉ ማንም አይቋቋምም አለ። በዘመኑ ሁሉ ማንም አይቋቋምም። አሁን ሁሉም ሰው ወዳጆች፣ ሁሉም ሰው በዘመኑ ሁሉ አሸናፊ የሚሆንበትን ፍለጋ ነው። ሁላችሁ እንዳይቋቋማችሁ ትፈልጋል። ማንም ጠላት እንዳይቋቋማችሁ፣ በመንገዳችሁ ላይ ስኬት መከናወን ሁላችንም ነው የምንፈልገው። እግዚአብሔር ግን ምን አለ መሰላችሁ? በዘመን ሁሉ እንዳይቋቋም የማስፈልግ እኔ ነኝ አለ። ማንም አያስፈልግም። እኔ ማን ያስፈልጋል አለ? እኔ ነኝ የማስፈልግህ አለ። እኔን ደግሞ ከአንተ ጋር የሚያደርገው ነገር ተልእኮ ነው። በቃ ተልእኮ፣ እኔ ያልኩህን እያደረግክ ካለ። አያችሁ፣ ብዙ አሁን ላይ ብዙ ያለው distortion ነው የምላችሁ። የእውቀት መበላሸት፣ በመንፈሳዊ ዓለም ውስጥ ያለው የእውቀት መበላሸት እግዚአብሔርን ለሰዎች ትንንሽ ጉዳይ ዲዛይን ተደርጓል። ልክ አሮን ከተራራው በታች ልክ እንደሰራው handmade God፣ handmade God አለ። ሰዎች ለሰዎች የሰሩት እግዚአብሔር አለ። ስለዚህ ለምኞቶቻቸው የሚመች እግዚአብሔር ስለሆነ ደማቅ ጩኸት አላቸው። ልክ ከተራራው ላይ ሲመጣ ጩኸቱን ሰምቶ እንደተረጎመላቸው ይሄ የአሸናፊም የሸሸናፊም ድምፅ አይደለም፣ ይሄ የዘፈን ድምፅ ነው ብሎ ሰዎች እንዲጮሁ ካደረገበት ነገር መካከል እንደተነጋገር አዋጡ ተብለው፣ ምን ተብለው? እስቲ አዋጡ ተብለው፣ አዋጡ ወርቅ ተብሎ ከሰዎች በተዋጣ ወርቅ አይደለም እንዴ? ከሰዎች በተዋጣ ወርቅ ጥጃ ሰርቶላቸው ጥጃውን ሲመለከቱት ምኞታቸውን እንደሚያዩ፣ እሺ፣ ያ ጥጃ by the way የምኞት አምላክ ነው። ምኞት ነው። ሰዎች አዋጥተው ያሰሩት ነው። ነገራቸውን ነው ጥጃው ላይ የሚያዩት። ያዋጡትን ነገር ነው የሚያዩት። የእነሱን ነገር ነው አማልክቱ ላይ የሚያዩት። ያንን ህዝቡ የሚጮሁበትን ለሰዎች የተሰራ አምላክ ነው የምላችሁ። ልክ እንደዛ በእኛ ትውልድ መካከል ጩኸትን ደማቅ የሚያደርግ ለሰዎች በመጠናቸው የተሰራ እግዚአብሔር አለ። ስለዚህ ልባችን በምን እንደሚሞቅ ስለሚታወቅ አምላክን በእኛ form ይሰሩታል፣ ልክ እንደ ወርቁ አድርገው። ከዛ ምን ያደርጋሉ መሰላችሁ? Respond ኣችን ለነገሩ እልልታው ምናምን ደማቅ ነው። ለምን ሲባል ምኞታችንን ነው ነገር ውስጥ የምናየው፣ የእኛን ነገር ነው የምናየው። የእሱን ነገር ያላያችሁበት አምላክ ግን አምላክ አይደለም። ምን እያልኳችሁ መሰላችሁ? አምላክ ብላችሁ ምኞታችሁን ብቻ የምትፈልጉበት አምላክ አምላክ አይደለም። ነገር ግን አምላክን ስትመለከቱ ፍላጎቱን የዘላለም አጀንዳውን ካላገኛችሁበት ነው የምላችሁ። ስለዚህ ለኢያሱ መጥቶ የሚነግረው ነገር እንዲከናወን ትፈልጋለህ አለው፣ ከአንተ ውጣ አለውና ለሙሴ የነገርኩት ብሎ ኢያሱ እንኳን ባልነበረ ዘመን ስለተወራ፣ ኢያሱ ባልነበረበት ዘመን ስለተነገረ፣ ምን ስለሚባል ከነአን ህዝብ ማደራጀት፣ መንግስት መስራት፣ ለሱ ቅዱስ ህዝብ ማዘጋጀት የሚባል አጀንዳ በሱ ከተገኘህልኝ አለው በዘመን ሁሉ ማንም አይቋቋምህም አለው። በዘመን ሁሉ ማንም። ስለዚህ በዘመናችሁ ሁሉ እንዳይቋቋማችሁ መንገድ ነው መምረጥ ያለባችሁ። ግሳጼ ማብዛት የለባችሁ። በሰፈር ሆነ፣ በሰፈር ሆነ፣ በሰፈር ሆነ፣ በሰፈር ሆነ ስለ በራስህ ጉዳይ ላይ ሆነ ያ እግዚአብሔር አሸናፊነትን በህይወት እንዲያደርግ ማሰብ ነው የምልህ። Wrong። የመጀመሪያው ከእኛ ትውልድ መካከል ፈጽሞ ሊወጣ የሚገባ አንድ እውቀት ብዬ የማስበው እግዚአብሔርን ለራስ ማሰብ ነው። በቃ እግዚአብሔርን ለራስ ማሰብ ከሚባል መፈታት አለበት። እግዚአብሔርን ቁጭ ብላችሁ ስታስቡት የእናንተን ጎዶሎ ሞይ ብቻ አድርጎ ማሰብ፣ የእኛን ነገር ሰሪ ብቻ አድርጎ ማሰብ የአምላክነት ባህሪውን ያጠፋብኛል። ከእኛ ትውልድ መጥፋት ያለበት ሰው ራሱን ለእግዚአብሔር ወደሚያስብበት እውቀት መምጣት አለበት። ገብቷችኋል እያልኩ ያለሁት እግዚአብሔር በእኔ ባሰበው ጉዳይ ላይ በዛ እርምጃ ላይ ነው አብሮኝ የሚሆነው ነው። By the way ደቀ መዛሙርቱንም the same ተልእኮ ነው የሰጣቸው። ወንጌልን በዓለም ሁሉ በምሰብኩበት ጊዜ እኔ ከእናንተ ጋር ሆናለሁ ኢየሱስ ክርስቶስ። አሁን ከነ ጴጥሮስ ጋር ኢየሱስን አብሮ ያደረገ ቃላቸውን በድንቅ ያጸና ነገር እነ ጴጥሮስ የሚያደርጉት የእሱን እንጂ የራሳቸውን ስላይደለም። ስለዚህ አሁንም ለኢያሱ መሰረት አድርጎ የሚነግረው ነገር በዘመን ሁሉ ማንም እንዳይቋቋም ከፈለግ እኔ አንተን በላኩበት ጉዳይ ላይ ተገኝልኝ ነው የሚለው። ምንድን ነው የሚለው? እኔ አንተን በላኩት፣ እኔ አንተን በፈለግኩበት ጉዳይ ላይ ተገኝልኝ ነው የሚለው።
ማንም አይቋቋም ትፈልጋለህ? ተገኝልኝ። ምን ላይ ካልባ እኔ አንተን የፈለግኩበት ጉዳይ ላይ፣ እኔ አንተን የፈለግኩበት ጉዳይ ላይ ተገኝልኝ ብሏል። ልቀጥል። በሕይወት ዕድሜ ሁሉ ማንም አይቋቋም። ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶችህ እሰጣቸዋለሁ ብዬ የማልኩትን ምድር ለዚህ ሕዝብ ታወርሳለህና። አሁንም የማልጥልህ የማልጥልህ አንድ ተልእኮ ባንተ ስራ ላይ ነው። ይሄንን ሕዝብ ይዘህ ትገባለህ። ወዴት? ወደ ማልኩት፣ ለሕዝብ የማልኩት መሐላ አለ። ያንን መሐላዬን የምታጸናልኝ በተልእኮ አንተ ነህ ይለዋል። እኔ የተናገርኩትን ለሕዝብ ይሆናል ያልኩትን ለሕዝብ አደርጋለሁ ያልኩትን ይገባሉ፣ ይከናወንላቸዋል ያልኩትን ያን የምታደርግልኝ አንተ ነህና ይሄንን ስታደርግልኝ በዘመኑ ሁሉ አልጥልህም አልተውህም አለ። ስለዚህ አሁንም ለኢያሱ እግዚአብሔር እየነገረ ያለው እኔ ከአንተ ጋር የምሆንበት አጀንዳ እኔ አንተን የፈለግኩበት አጀንዳ እንጂ አንተ እኔን የፈለግክበት አጀንዳ አይደለም ይለዋል። እኔ አንተን የፈለግኩበት ጉዳይ ነው እንጂ አንተ እኔን የፈለግክበት ጉዳይ አይደለም ይለውና በዛ በእኔ ጉዳይ ውስጥ ስትቆምልኝ በዘመኑ ሁሉ ማንም አይቋቋምም ይለዋል። ከአንተ ጋር እሆናለሁ ይለዋል። አያችሁ ወዳጆቼ፣ በህይወታችሁ እግዚአብሔርን የምታስከትሉት እግዚአብሔር ከእናንተ ጋር የሚሆንበት ኢየሱስ ልክ እንዳለ አብ ደስ የሚለውን ሁልጊዜ ያደርጋለሁና ብቻዬን አይተወኝም እንዳለ፣ ከኔ ጋር ነው እንዳለ፣ በደስታው ይዤዋለሁ እንዳለ፣ በፍላጎቱ ይዤዋለሁ እንዳለ፣ በተልእኮ ይዤዋለሁ እንዳለ፣ እንዲከተለኝ ያደረግኩት እኔ የኔን ሳይሆን እሱ እኔ የእሱን ማድረግ ስለጀመርኩ ነው እንዳለ፣ በህይወታችሁ ማንም እንዳይቃወማችሁ በገባችሁበት ሁሉ እግዚአብሔር ድል እንዲሰጣችሁ ከፈለጋችሁ ማዕከላዊ የመኖር ምክንያታችሁ የእግዚአብሔር አጀንዳ ነው። የእግዚአብሔር አጀንዳ ነው። የእግዚአብሔር አጀንዳ ላይ ነው የምሳተፈው ብሎ የተናገረው። እየመጣሁ ነው፣ ወደ ዋናው ሀሳብ እየመጣሁ ነው። እንደዚህ ካለ በኋላ ምን ይላል መሰላችሁ? ጽና፣ አይዞህ ይለዋል። ለዚህ ጽና፣ ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ አድርገውም፣ ጠብቅ አድርገውም ካለ በኋላ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። ይሄ ነው አንደኛው ጉዳይ። አሁን በሄድክበት ሁሉ እንዲከናወንልህ ትፈልጋለህ አለው። አዎ፣ ወደ ቀኝም ወደ ግራም አትበል አለው። እንዲከናወንልህ ትፈልጋለህ ብሎ simple መርህ፣ ሰባት መርህ አይደለም፣ ስምንት መርህ፣ 10 አይደለም የነገረው። ትፈልጋለህ አለው። አዎ፣ ወደ ግራም ወደ ቀኝም አትበል አለው። ወደ ቀኝም ወደ ግራም። በህይወታችሁ ጠላት እናንተን ከሚቋቋምበት ጉልበት የመጀመሪያው ልንገራችሁ፣ distraction ይባላል። የምጽፉት ጻፉ፣ እንድታስተውሉ የምፈልገው distraction፣ single minded እንዳትሆኑ ማድረግ ነው የጠላት የመጀመሪያ ሀሳብ። ሰይጣን መዓት ነገር ሊያደርግ ይችላል። አንደኛው ጉልበቱ ግን በህይወታችሁ እንዳይከናወንላችሁ፣ እንዳይሳካላችሁ፣ በመንገዳችሁ ውጤታማ እንዳትሆኑ ከሚያደርግበት ነገር መካከል የመጀመሪያው ጉልበቱ ሀሳብ መክፈል ይባላል። ሀሳብን መክፈል ጉልበትን መቀነስ ነው። ብዙ ሰው ብዙ ነገር ስለሚያስብ ብዙ ውጤት እንደሚኖረው ያስባል። ብዙ ሀሳብ ስላለው ብዙ ውጤት ያለው ይመስለዋል ብዙ ሰው። ስለዚህ ከአንድ ሀሳብ በላይ፣ by the way፣ ከአንድ ሀሳብ በላይ ባሰባችሁ ቁጥር ጉልበታችሁ እየቀነሰ ይመጣል። ከአንድ ነገር በላይ የመሆን ፍላጎት ሲኖራችሁ አቅማችሁ እየቀነሰ ይመጣል። ጉልበታም ማን ነው ካላችሁኝ፣ አንድ ነገር የሚያስብ ነው። የሚገርማችሁ እግዚአብሔር ሁለት ጊዜ አንድ ነገር ነው ያወራው። ምንድን ነው ያወራው ካላችሁ፣ ህዝቡን ማስገባት በሉ ወደ ከነዓን ማስገባት ሁለት ጊዜ ነግሮታል፣ ግን አንድ ሀሳብ። አሁን ለምንድን ነው ስለ መሀል ላይ ስለሚገጥሙት ነገሮች ያልዘረዘረለት? በመካከል ላይ ጠላቶች እንደዚህ እንደዛ ብሎ ለምን ዝርዝር መዓት ሊነግረው አልፈለገም? የሚከናወንልህ ሀሳብ ሳይከፈል ሲቀር ነው አለው። ሀሳብ እንዳይከፈል ፈልጋለሁ አለ። ስለዚህ ከነገርኩ ከየትኛው ህዝቡን በመሐላ ትገባላችሁ ብዬ ከማልኩበት ከእሱ ታስገባልኛለህ ብዬ ከነገርኩ ከዛ ተልእኮ አለ። ከየትኛው ሲለው እኔ በአንተ ካቀድኩት ከዛኛው ተልእኮ አለ። ወደ ግራ ወደ ቀኝም አትበል አለው። እሺ፣ ብዙ ጊዜ በኃጢአት ብቻ የሚይዘን እንጂ ሀሳብን በመክፈል ሴጣን የሚይዘን አይመስለንም። ሴጣን weak ሊያደርጋችሁ ሲፈልግ፣ weak ሊያደርጋችሁ ሲፈልግ ከአንድ በላይ የምትሰሩት ስራ ነው የሚሰጣችሁ። ይሄንን ደግሞ በምን አወክ ካላችሁኝ፣ አንደኛ ይሄ መለኮት ሀሳብ ነው። ሁለተኛ ከግብፅ ሰዎቹ ለነፃነት ልባቸው ሲቀሰቀስ ነፃነታቸውን እንዳያስቡት ስራ አብዙባቸው ነው የተባለው።
ልባቸው በስራ እንዲጠመድ፣ የነፃነቱን ዜና እንዳያጣጥሙት፣ የነፃነት ፍላጎት በህይወታቸው እንዳይመጣ፣ እንዳይጸንሱት የእግዚአብሔርን ሐሳብ፣ እንዳይፈልጉት የእግዚአብሔርን ሐሳብ ልባቸውን ክፈሉታል። ልባቸውን ክፈሉታል። ጫና አድርጉባቸው የተባለበት ምክንያት ከ success ኣቸው ወይም እግዚአብሔር እነሱን ከፈለገበት መፈለግ የሚጎሉበት ድርጊት ነው። አሁን ብዙ ሰው ብዙ ሀሳብ አለው። ብዙ ሀሳብ ስላለው ብዙ አቅም የለውም። ስለዚህ ሰይጣን የቱ ጋር ያገኛል፣ በጉልበት የቱ ጋር ነው የሚበልጠን ካላችሁ ብዙ ያሰብን ቀን፣ ብዙ ያሰብን ቀን ስላችሁ ብዙ አይነት ሀሳብ ያለን ቀን። ስለዚህ ምንድን ነው እግዚአብሔር እየነገረ ያለው? Focused ሁን ይለዋል። Focused ሁን፣ focus፣ አንድ ነገር ለማድረግ እንደሚፈልግ ሰው ሁን። አንድ ነገር ሊሰራ እንደተነሳ ሰው ሁን። ለአንድ ጉዳይ እንደተፈለገ ሰው ሁን ይለዋል። ለአንድ ነገር እንደተፈለገ ሰው ሁን ይለዋል። መዓት አይሁን። ሀሳብህ እዚህም እዛም አይግባ፣ እዚህም እዛም አይግባ። አንድ ነገር ላይ ትኩረት አድርጋል። አንዱን ነገር አድምቶ መስራት ይባላል። አድምቶ መስራት ታውቃላችሁ? አድምቶ፣ አድምቼ ሰራሁት ሲሉ ሰዎች ማድማት ማለት አንዱን ነገር እስኪፈራርጥ ድረስ በደንብ አድርጋችሁ ስትሰሩት ማለት ነው። አንድ ጉልበታችሁ አንድ ነገር ላይ ሲውል ማለት ነው። እና ብዙ ጊዜ ሰዎች list ኣቸው ብዙ ነው። አራት፣ አምስት፣ ስድስት ይሆንና ምን ይሆናል መሰላችሁ? አቅማቸው ለስድስት ይከፈላል። መጽሐፍ ጉልበትን ከገለጸበት፣ የጉልበትን መጠን ከገለጸበት ነገር መካከል ጉልበቱ አንድ ቀንድ እንዳለው ይሆናል የሚል ቃል አለ። እስቲ አንድ ቀንድ በሉ፣ ጮክ በሉ፣ አንድ ቀንድ በሉ። አንድ ቀንድ እንዳለው። ለምን ቀንድ ሲበዛ ኃይል የሚበዛ አይመስልም? አንድ ቀንድ ካለው እንስሳ ሁለት ሶስት ቀንድ ያለው እንስሳ ጉልበታም አይመስልም? ብዙ ነገር የሚወጋ አይመስልም? መጽሐፍ ጉልበትን እንኳን ሊገልጽበት ይሉና ዘኍልቍ ምዕራፍ 24 ቁጥር 8 ላይ ተመልከቱ። አጥንት እንኳን ያደቃል ይላል። ታውቃላችሁ፣ አንድ ቀንድ እንዳለው ኃይሉን አደርጋለሁ ካለ በኋላ አጥንቱን ይሰብረዋል፣ አጥንቱን ያደቀዋል። በህይወታችሁ ጉልበታም የምትሆኑበት፣ ጉልበታም የምትሆኑበት፣ አቅማችሁ ኃይለኛ የሚሆንበት ቦታ እግዚአብሔር የነገራችሁ ነገር ውስጥ መቆየት ስትችሉ፣ እግዚአብሔር ያላችሁ ነገር ውስጥ መቆየት ስትችሉ፣ እግዚአብሔር ያላችሁ ነገር ላይ focus ማድረግ ስትችሉ ብቻ ነው። ሰይጣን እግዚአብሔር ያላችሁ ነገር ላይ ግን እንዳትቆዩ የመጀመሪያ wisdom ኡ ሀሳባችሁን እዛ ነገር ውስጥ እንዳይቆይ ማውጣት ነው። አንዴም ወደ ግራ የሚባል አለው፣ አንድም ወደ ቀኝ የሚባል ሀሳብ አለው። By the way ግራና ቀኝ reference ካለ ነው ግራና ቀኝ። ግራና ቀኝ የሌለው ሰውዬም አለ። By the way ሁሉም ግራው ሁሉም ቀኝ የሆነ ሰውዬ አለ። By the way ግራ እኮ ከዚህ ለምሳሌ ግራ ይሄ ከዚህ ወደ ግራ የሚባለው ግራ reference ያለው ወይም ደግሞ ተልእኮ ላለው ሰው ነው ግራና ቀኝ። ወይም ደግሞ ማዕከላዊ መንገድ ላለው ሰውዬ ግራ የሚባል መንገድ አለው፣ ቀኝ የሚባል መንገድ አለው። መንገድ ግን ለሌለው ሁሉ ቀኙ ነው፣ ሁሉ ግራው ነው። ስለዚህ እዚህ ቤት በእርግጥ ሁሉም ግራው ሁሉም ቀኙ የሆነ ሰውዬ አይጠፋም ብዬ አስባለሁ። ግን ግራና ቀኝም እንዳትሉ ካስፈለገ ማዕከላዊ ሀሳብ ይኖራችሁ እያልኩ ነው ያለሁት። ግን ማዕከላዊ ሀሳብ የሌለው ሰውዬ ግራና ቀኝ የሌለው ነው። ስለዚህ ምን አድርገው የመጀመሪያ ከግራና ቀኝ በፊት ማዕከላዊ መንገዱን ማግኘት ነው የሚጀምረው ማለት ነው። ማዕከላዊ መንገዱ ደግሞ በህይወታችሁ እግዚአብሔር ልታደርጉለት የሚፈልገውን ነገር ማወቅ ነው። እንደ ወላጅ ማወቅ ነው። እንደ አባት ማወቅ፣ እንደ እናት፣ እንደ አገልጋይ ማወቅ፣ በመውጣት በመግባት ማወቅ ነው። ጥያቄ ወደ ግራና ወደ ቀኝ ማለታችሁን የምትለኩበት ነገር ግን ያስፈልጋል። ስለዚህ እግዚአብሔር መጥቶ ግራና ቀኝን እንዲያውቅለት የፈለገበት ምክንያት ለሙሴ ነገርኩት፣ ለሕዝቡ የማልኩለት አለ። ስለዚህ ከነገረው ለሕዝቡ ከማለበት እግዚአብሔርን ብሎ ካወራበት ከዛ መሐላ ከዚህ ተልእኮ አለ፣ እኔ ለሕዝቡ ምዬለታለሁ አለ። ይህንን ሕዝብ ማስገባት ነው ያንተ ተልእኮ፣ ምንም አይደለም አለ። ይህንን ማስገባት ከሚባል እውቀት ወደ ግራ ማትበል ወደ ቀኝ ማትበል አለው። ስለዚህ የዚህ ሰውዬ መከናወን ወደ ግራና ወደ ቀኝ ባለማለት ነው ብሎ ግን ግራና ቀኙን የፈጠረለት ማዕከላዊ ሀሳብ ላይ ግን መቆየት አለበት። ምን የሚለው ላይ? ህዝቡን ማስገባት የሚባል። ስለዚህ ይሄ ሰውዬ የሚኖረው፣ ሀሳቡ ተይዞ የሚኖረው ህዝቡን ለማስገባት ነው። በቃ አይደለም? ህዝቡን በማስገባት ውስጥ ግን ማት challenge ኦች እኮ ይገጥሙታል፣ ማት opportunity ዎች ይገጥሙታል። ስለዚህ challenge ኦቹም ወደ ግራ እንዳይወስዱት፣ opportunity ዎቹም ወደ ቀኝ እንዳይወስዱት፣ ለአንተ መከናወን ማለት የነገርኩህን ማድረግ ብቻ ነው አለው። መከናወን ምንድን ነው አለው? ህዝቡን ማስገባት ነው አለው። ህዝቡን ለማስገባት ደግሞ ከፈለግ single minded ሁንልኝ። ምን ካለ በኋላ ወደ ግራም ወደ ቀኝም አትበል አለ። ምን አለ?
ሴጣን የቀኝ ሽልማት ይዞላችሁ ይመጣል። ወደ ቀኝ። ስለዚህ የቀኝ ሽልማት ነው፣ ሽልማት ነው፣ ግን የተልእኮ ብቃት ግን አይደለም። ምስጋና ነው፣ ግን ወደ ግራ ያላችሁበት ምስጋና ወደ ቀኝ ወደ ግራ በምንም ሊያወጣችሁ ይችላል። እንደ እግዚአብሔር ሕዝብ ምንድን ነው የምትመክር ካላችሁ፣ በሚቀጥሉት ቀኖቻችሁ ላይ አንድ አእምሮ ያለው ሰውዬ፣ አንድ ስላችሁ አንድ ነገር የሚያስብ ሰውዬ ሆናችሁ የምትኖሩበትን ብቃት መፍጠር አለባችሁ። አንድ በቃ እኔ ያለሁበት ጉዳይ በዘመኔ ሁሉ ምንም ይሁን ነገሩ ግን ከእግዚአብሔር መጥቷል ብላችሁ ያሰባችሁት ነገር ላይ focus ሆናችሁ እንዲከናወን ትፈልጋለህ? እንዲሳካላችሁ ትፈልጋላችሁ? ወደ ግራም ወደ ቀኝም አትበል። እንዲከናወንልህ ትፈልጋለህ አለው። ወደ ግራም ወደ ቀኝም አትበል። ብዙ ጊዜ ሰዎች በመሞከር አንዴም ወደ ግራ አንዴም ወደ ቀኝም በማለት time ይሄድባቸዋል። እኔ ከዚህ በፊት ብያቸው አውቃለሁኝ። በህይወቴ አንዳንድ ነገሮች ግብዓት አድርገዋል። በህይወቴ ግብዓት የሞከርኳቸው ነገሮች ናቸው፣ ግብዓት አድርገዋል። መንገዴን ግን ቀድሜ ባለማወቄ ብዬ የማስባቸዋል። መንገዴን አውቄ ቢሆን ኖሮ እላለሁ። መንገዴን አውቄ ቀድሜ ቀድሜ መንገዴ ገብቶኝ ቢሆን ኖሮ እላለሁ። እዚህ ነገር ላይ ጠበጥብ ነበር እላለሁ። ይሄኔ ከዚህ የተሻለ ነገር፣ ከዚህ የተሻለ ተጽዕኖ፣ ከዚህ የተሻለ አቅም መፍጠር የምችልበት እድል ይኖረኝ ነበር እላለሁ። ወደ ግራ ገብቼ የከረምኩበትን ሳስብ፣ ወደ ግራ ስላችሁ ግራ ማለት እግዚአብሔር እኔን ከፈለገበት divert አድርጌ ወጥቼ በቃ የእኔ ብዬ ባልኩት ነገር ላይ የደከምኩበትን ሳስብ፣ የእኔ ብዬ ያሰብ ያልኩበት ላይ የደከምኩበትን፣ ወደ ቀኝም ሄጄ ይህ አንድ ውጤት ያመጣል ብዬ የደከምኩበትን ሳስብ መንገዴን አርዝሞታል የሚል ስሜት ይሰማኛል። በህይወት በመጽናት ውስጥ ሁሉም ሰዎች ዛሬ የምታያቸው ትልልቅ ብላችሁ የምታስቧቸው ሰዎች ብትመለከቱት ጉልበታቸው ጽናት ነው። ምን አልኳችሁ? ጉልበታቸው ምንድን ነው? እስኪ ጽናት በሉ። ጽናት ነው። Persistency ነው። ጸንተዋል። መጽናት ባይዜ ወደ ግራም ወደ ቀኝም አለማለት ነው ትርጉሙ ቀጥተኛ። ስለዚህ ከየት መጡ ብዬ ሳስብ ምናልባት አንዳንዱ 10 ዓመት ስር ሰዶ 11ኛው ዓመት ነው ብቅ ያለው። ምን እያልኳችሁ መሰላችሁ? 10 ዓመት ወደ ታች ነው ያለ ሰውየው የወረደው። ወርዶ ወርዶ 11ኛው ዓመት ላይ ነው ያፈራው። 11ኛው ዓመት ላይ ነው ፍሬውን ያየንለት። የአንዳንድ ሰዎችን ጀርባቸውን ስለማናቅ የጸኑበትን መጽናት፣ focus ኣቸውን፣ የከረሙበትን መክረም፣ ትኩረት አድርገው ያደረጉትን ማድረግ ስለማናቅ፣ ስኬታቸውን ስለምናቅ እኛ ስኬታቸው ላይ መጀመር ነው የምናስበው እንጂ ከጀመሩበት መጀመር አናስብም። ከስኬታቸው ነው እንጂ መጀመር የምንፈልገው ከተነሱበት መነሳት አንፈልግም። ልቤን አንዳንድ ነገር ሊያደክመኝ ሲል አንዳንድ ሰዎች አሉ በመንገዳቸው የጸኑ። እነ እንትና እኮ 10 ዓመት ወደ ታች ነው ያደጉት ይላሉ። ወደ ታች ነው ያደጉት፣ ወደ ታች ነው ያደጉት ማለት ስር እየያዙ ወደ ታች። Ambitious የሆኑ ሰዎች አሉ። Ambitious ማለት ውጤቱን ቶሎ የሚፈልጉ ሰዎች ማለት ውጤት ሁሉም ነገር ልክ እንደ ፈንድሻ አንዴ ከድናችሁ ቷ ቷ ቷ ቷ ቷ ቷ አንድ ጊዜ እንትን ሙሉ እንዲሆንላችሁ የምትፈልጉ ሰዎች። የእኛ ኑሮ ፈንድሻ አይደለም ወንድምዬ፣ ገብቷል? እስኪ አሜን በልኝ። እስኪ እንደ ድንቹ የሚቀቀል ይመስለኛል። ዝም ብሎ ውስጥ በስሎ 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 ሲወጣ የሚበላ ይሆናል። ገብቷል? እኛ ግን ambitious ስለምንሆን አንዳንድ ጊዜ የተከደነው ድስቱ ፈነዳቶ ትርፉን ብልቅልቅ ብሎ ሞላ እንድንል ነው የምንፈልገው። ይሄ አይደለም ወዳጆቼ። አንዳንድ ነገር ጉልበታችሁ መክረም ነው። እስኪ መክረም በሉት። ከጎናችሁ ያለው ሰውዬ ከጸናህ ነው የሚሆነው በለው። ወደ ግራም አትበል፣ ወደ ቀኝም አትበል። ነገሩ ላይ ጽናበት በለው። ሃሌሉያ። እያደረግህ ጽና፣ እየጸለይክ ጽና፣ እየፈለግህ ጽና። እግዚአብሔር ያለ ነገር ላይ ጽና፣ ይከናወንልሃል አለው። ሃሌሉያ። ይከናወንልሃል፣ ይከናወንልሃል፣ ይከናወንልሃል። ወደ ቀኝ ሊያደርጉ ስትፈልግ ወደ ቀኝ አትበል፣ መንከሉ ላይ ጽና። ወደ ግራ ሊያደርጉ ሲፈልግ አትበል ወደ ግራ፣ መንገዱ ላይ ጽና። እንዲከናወንልህ ትፈልጋለህ አለው። በዛ ላይ አዎ ሲለው focus አድርገህ የነገርኩ ነገር ላይ ክረም አለው። የነገርኩህን ብቻ አስብ አለው። የነገርኩ መንገድ ላይ ሂድ አለው። እንዲከናወናችሁ እኔ በየትኛውም ነገራችሁ እንዲከናወን ሲፈልግ ጽኑ። ገና በሶስተኛው ቀን ተስፋ አትቁረጡ። ወይ ይሄ ነገር ለእኔ አይደለም አትበሉ። ብዙ ሰው እንደዛ ነው። በቃ ይገባል አለ በቃ ወዲያው ከምቾት መጀመር የሚፈልግ ሰው ይገባል ምናምን ያየዋል።
ይሄ ነገር ልክ እንደዚህ ገብቶ የወጣበት 1 ሚሊዮን ሰፈር ስላለው ሰውየው እየሞከረ ነው ዘመኑ የሚያልቀው። እየሞከረ ዘመኑ የሚያልቅ ሰው እያለ ጸንቶ ጸሎትም ሲሆን መጽናት ነው። ቃልም ሲሆን መጽናት ነው። Focus ማድረግ ነው ነገሩ ላይ። በዚህ ምድር ላይ ነው የምላችሁ፣ ልክ እንደ ቤተ ክርስቲያን ቢሆን እንደ ግለሰብ አቅማችንን ከሚከፍሉ ነገሮች መንቃት መቻል አለብን። የጠላትን distraction ባሰብነው መጠን ልክ እንዳንሄድ፣ ከእቅዳችን divert እንድናደርግ ከሚያደርግ ከየትኛውም የጨለማ ጥበብ ምን ከሚባል ካችሁ distraction ከሚባል ነው የምላችሁ። ሀሳብን መክፈል ከሚባል፣ ልብን መክፈል ከሚባል፣ ጉልበትን መክፈል ስለሆነ መጠንቀቅ መቻል አለብን። መንቃት አለብን። ወደ ቀኝ ሊጎተት ሲፈልግ no, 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 no፣ መሀል ነው፣ ይሄ ነው ተልእኮዬ ላይ ነው የምቆየው ማለት። አእምሯችሁን በተለያየ ነገር ሊወስድ ከእግዚአብሔር ቃል ዝግጅት ሊያጠፋ ከሚፈልግ ከየትኛውም ነው የምላችሁ ከማትጠቀሙበት፣ at the same time ደግሞ ስኬት ተደርጎ ከማይቆጠርላችሁ ነገር የመጀመሪያ ልባችሁ መከልከል ያለባችሁ የግራና የቀኝ ሀሳብ ነው። Positive ሊሆን ይችላል፣ ግን የተልእኮ አካል ካልሆነ ከስኬት የምትርቁበት፣ ጉልበታችሁ የሚያንስበት። ጉልበታም መሆን ትፈልጋላችሁ፣ አንድ ቀንድ ነው። ስለዚህ አምስት ነገር ለመውጋት አምስት ቀንድ ያላችሁ ሰዎች አራቱን ትቆርጡና ጉልበታችሁን አንዱ ቀንዱ ላይ አምጡት። አሜን በሉ። ስለዚህ ቀንዳችሁ ሲበዛ ድላችሁ የሚበዛ የመሰላችሁ ሰዎች ካላችሁ ቀንዳችሁ በበዛ ቁጥር ድላችሁ ስለሚያንስ፣ ስለዚህ ዛሬ ቀንድ ማብዛት ሳይሆን ቀንድ መቁረጥ ነው ያለብን። ቀንዴን አብዛው ብላችሁ የምትጸልዩ ሰዎች እግዚአብሔር አንዱን በደንብ አጥንቱ እስኪሰበር እንድትወጉት ነው የምላችሁ። ነገራችሁን እስኪደቅ ድረስ እንድታደርጉበት መጽሐፍ አንድ ቀንድ እንዳለው ኃይሉ ብዙ ይሆናል ይላል። ስለዚህ ኃይላችሁ የሚበዛው ቀንዳችሁ ሲበዛ ሳይሆን ቀንዳችሁ አንድ ሲሆን ነው። አሜን ነው ወይ? ስለዚህ focus አድርግ ማለት ነው። ሁለት ነገር ለመውጋት ገብቶ ሁለት ቀንድ፣ ሁለት ሶስት ነገር ለመውጋት አለ፣ አንድ ነገር እንደሚያደርግ፣ አንድ ነገር ሊሰራ እንደመጣ፣ አንድ ነገር ለማድረግ እዚህ እንዳለ ሰው አንድ ነገር ላይ ትኩረት ማድረግ፣ ትኩረት ማድረግ፣ ትኩረት ማድረግ፣ ትኩረት ማድረግ። ሰይጣን ልባችሁን ወደ ሌላ ሊወስድ፣ no, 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 no፣ እዚህ ጋር እሺ እንቀጥል። ስለዚህ ወደ ግራም ወደ ቀኝም አትበል። የዚህ ሕዝብ መጽሐፍ ከአፍህ አይለይ። የዚህ ሕዝብ አሁን ራሱ መከናወን ላይ ወደ ግራና ወደ ቀኝ አትበልና በዛ መንገድ ላይ ሆነ ግን አፍ ላይ ሊኖር የሚገባው ነገር የእግዚአብሔር ቃል ይሆናል። የሕጉ መጽሐፍ እግዚአብሔርን መውደድ ይሁን፣ ባልንጀራን መውደድ ይሁን፣ በጎ የእግዚአብሔር መንፈሳዊ ነገር ይሁን አለ። አፍ ላይ እንኳን፣ አፍ ላይ ሌላ ነገር አይሁን አለ። በአፍ እንዲኖር የምፈልገው የምትናገረውን ነገር እንኳን ይመርጥልሃል። በአፍ ላይ ሌላ ነገር አይሁን፣ ነገር ግን የተጻፈ ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊት አስበው። በቃ አሁን መከናወንን የሚሰጥ ሌላኛው ነገር አስበው አለ። በየት? በቀንም በሌሊትም ምኑን አስበው አለ? ሕጉን፣ መጽሐፉን አስበው፣ እግዚአብሔርን አስብ፣ መንፈሳዊ ነገሩን አስብ፣ የእግዚአብሔርን ቃል አስበዋል። ይሄንን አስባል ቀንና ሌሊት። አሁን ቀንና ሌሊት success ን አታስብ አለ። Success ን አስበህ success አይመጣም አለ። Success ማሰብ አይደለም አለ፣ ተልእኮን ማሰብ ነው ብሏል። ወደ ግራም ወደ ቀኝም አትበል። ነገር ግን አለ በዚህ የተልእኮ መንገድ ውስጥ ሁል ጊዜ ቀንና ሌሊት ሊያዝ የሚገባበት ነገር ምንም አይደለም አለ፣ የእግዚአብሔር ቃል ይሆናል። ይሄ ይያዛል። ሀሳብህን ምን ያዘዋል? ይሄ ያዘ። አፍን የትኛው ነገር ያዛል? ይሄ ያዘዋል። ይሄ ያዘ። ስለዚህ እንዲከናወን ትፈልጋለህ። ልብህንም success ላይ አትስቀለው አለ። ከእግዚአብሔር ጋር attach አድርገው አለ። መንፈሳዊ ነገር ላይ አክርመው አለ። ስለዚህ ህጉን ማሰብ፣ የእግዚአብሔርን ቃል ማሰብ፣ የእግዚአብሔር ቃል ደግሞ በሙላት እንዲኖርብህ ማሰብ ማለት ነው። ይህንን ቃል ማንበብ፣ ማጥናት። ግን ምን ብሎ አላላችሁ? ወደ ግራም ካልክ ወደ ቀኝም ከ success ስለምትጎድል አለ። ወደ ግራ ወደ ቀኝ ብቻ አይደለም አለ፣ ቀንና ሌሊትህም ቢሆን መያዝ አለበት አለ። በምን? በአንድ ሀሳብ ነው። በአንድ ሀሳብ መያዝ አለበት። አሁን እኛ መንገዳችን ወደ ግራና ወደ ቀኝ የሚል ብቻ ሳይሆን ሀሳባችን በብዙ ነገር የተያዘ ነው። ስለዚህ ብዙ ነገር አእምሯችንን ይይዛል። እግዚአብሔር እንዲከናወን ትፈልጋለህ አለ። አዎ፣ ቀንና ሌሊት ሕጉን አስባለሁ። ሌላ ነገር አለ። ወደ ግራና ወደ ቀኝ አትበል፣ ልብህን እዛ ጋር አድርግ አለና አፍ ላይ ሕጌ ብቻ ይሆናል፣ ቃሌ ብቻ ይኖራል። ከቃሌ ውጭ አፍ ላይ አይገኛል። ልክ የትኛውንም ነገር ለማውራት ስታስብ ከቃሉ ጀምረው። ይሳካል ያለው በላል፣ ይከናወናል ያለው በላል፣ የላከኝ ጉዳይ ይሄ ነው በላለሁ፣ ተልእኮ ይሄ ነው በላለሁ። ቃሉ እሱ የመጣበት ጉዳይ ቀን ላይ ምን አስባለህ? ተልእኮን አስብ፣ ህጉን አስብ፣ መንፈሳዊ ነገር አስብ። ማታስ ሌሊት አለ ሰው የሌለበት ቦታ ብቻህን ስትሆን አለ እሱን አስብ። እሱ ነው። ቀን ያሰብከውን ሌሊት አስበዋል። ቀን ያሰብከውን ሌሊት አስብ። ስለዚህ ቀንና ሌሊት ሁለት ሀሳብ አይደለም፣ አንድ ሀሳብ ሁልጊዜ ያስባል። ስንት ሀሳብ አለ? አንድ ሀሳብ። አንድ ሀሳብ መቼ መቼ ያስባል? ሁልጊዜ ያስባል። እንዲከናወን ትፈልጋለህ አሉ። ያንኑ ነገር ቀንም ማሰብ ማታ ማሰብ። አሁን የዚህ መርህ ሰጪ እግዚአብሔር ነው ልላችሁ ፈልጌ ነው። ማንም አይደለም። አሁን ለኢያሱ ተውት፣ ሳያስብ ለምን ስኬትን ትፈልጋለህ? ቃል ላውጣብህ ብሎ ለምን ይከናወንልሃል፣ ይሳካልሃል፣ አይቋቋምም ለምን አይለውምና አይሄድም። በቃ ሂድ ቢለውስ የፈለገውን አስቦ እንደማይከናወንለት እንዲያውቅ ፈልጎ መለኮት ነው የምላችሁ። እዚህ ጋር የሚያወራው ነብይ አይደለም። መለኮት ለኢያሱ እያወራ እያወራ የመንገዱን ውጤት የመንገዱን ጫፍ የሚያይበትን መንገድ ሰጠው። ወደ ግራም ወደ ቀኝ አትበል ካለ በኋላ እግዚአብሔር ራሱ እንዲከናወንልህ በቀን በሌሊትም ይሄን የነገርኩህን ነገር አስባለሁ። ሙሴ የነገረህን ሕግ አስባለሁ። ትምህርቱን አስብ፣ እውነቱን አስባለሁ። እንዲከናወንልህ የሚል ቃል በ conditional statement ለምንድን ነው እግዚአብሔር ራሱ መከናወንን መስጠት የሚችል? ከፈለገ አንድ ጊዜ ገብቷችኋል፣ ይከናወንልህ ብሎት እስከ ጥግ ማከናወንን መስጠት የሚችል አምላክ ቀንና ሌሊት ሐሳብህ በነገርኩ ነገር ይያዝ ይላል። አያችሁ፣ ለእግዚአብሔር ሕይወት መንገድ ነው። ሕይወት መድረስ ብቻ አይደለም፣ መንገድ ስለሆነ በመንገድ ውስጥ መድረሳችሁ የሚረጋገጥላችሁ ግን በሁለት መርሆች ናቸው። የሁለቱ መርሆች ግን ጥቅል ሐሳብ ይሄ ነው። በቀንም በሌሊትም አንድ ነገር ካሰበ ሰውዬ ሲነሳ ከሚያስበው ነገር ውጪ አይሄድም። ሲነሳ ሲተኛ ከሚያስበው ነገር ውጪ አያድርግም። ሲመሽና ሲነጋ አንድ አይነት ሰውዬ ይሆናል። ቀን ሌላ ማታ ሌላ መሆን አቁሞ ሰው አንድ ነገር ማሰብ፣ አንድ ነገር ማቀድ፣ አንድ ነገር ላይ ልቡን ካደረገ ይከናወንለታል ነው የሚለው። መከናወንን ዝም ብሎ እንደ ትንቢት መስጠት የሚችል አምላክ ሆኖ ሳለ ይከናወንልህ ብሎ በበረከት ማቀበል የሚችል የሚመስል አንድ ኢያሱ የሚባል ወጣት ልጅ አቁሞ እንዲከናወንልህ ትፈልጋለህ ይላል። እንድትከናወንልህ ትፈልጋለህ የሚል ምኞት ያለው አምላክ አይደለም። የመከናወንን መርህ ሊሰጥ የፈለገ መከናወን በምን ውስጥ እንዳለ የሚያውቅ እግዚአብሔር ነው። ሃሌሉያ። ትፈልጋለህ አለው። እንዲከናወንልህ ነው የምፈልገው አለ። አትፍራ፣ አይዞህ፣ ጽና ካለ በኋላ ቀንና ሌሊትህን በነገርኩ ቃል ያዘው አለው። በነገርኩ ቃል ቀንህን ያዝ፣ በነገርኩ ቃል ሌሊትህን ያዘው አለው። ቀንህን በሌላ አትያዝ አለ፣ ሌሊትህን በሌላ አትያዝ አለ። እንዲከናወንልህ ትፈልጋለህ ብሎ በ conditional statement ያስቀምጥለታል። አያችሁ፣ ሰው እንዲከናወንለት ተብሎ ቀንና ሌሊት ይሄን ማሰብ አይፈልግም። ከሚያስብ በአንድ ጊዜ ይከናወንልህ በሚል ባርኮት መከናወንን ሸክፎ መሄድ ነው የሚፈልገው ብዙ ሰው። ማለት ሌሊቱን እንደፈለገ አስቦ ቀኑንም የፈለገውን አስቦ ግን መከናወኑን ግን በበረከት መውሰድ የሚፈልግ ብዙ ሰው አለ። እኛ ባርከነው እንዲከናወንለት ቀኑን ግን ሌላ ሀሳብ እንዲይዘው፣ እኛ ባርከነው እንዲከናወንለት ሌሊቱን ግን የፈለገውን የሚያስብ እንደዚህ አይሆንም። እግዚአብሔር ነው። እኔ አሁን ይህንን ስብከት እንኳን ነብዩ አለ ብለን እንዳንል እግዚአብሔርም አለ ብሎ እግዚአብሔር የ success ሰባኪ ሆኖ መጥቶ፣ የ success ሰባኪ ሆኖ መጥቶ እግዚአብሔር ዛሬ የማስተምርህ success ነው፣ እንዴት how you become successful ብሎ አንድ ነገር ነው የምነግርህ ብሎት ዛሬ እንዲከናወንልህ ብሎ እግዚአብሔር እንደ ባራኪ ሰው እንደ አስተማሪ መጥቶ እንዲከናወንልህ ትፈልጋለህ፣ ከዘላለም እውቀት ልንገርህ ብሎ ቀንና ሌሊት በነገርኩ ቃል ያዛል። ቀንህንም በቃል ያዘው፣ ሌሊትህንም በቃል ያዘው። ስለዚህ እንዲከናወንላችሁ ትፈልጋላችሁ። የምትሞክሩት እንዲሆን ትፈልጋላችሁ። በተልእኮ ውስጥ እግዚአብሔር ማንም እንዳይቋቋማችሁ ማድረግ ትፈልጋላችሁ። ምንም አይደለም መሩ። ቀንና ሌሊት እግዚአብሔርን አስቡት። ቀንና ሌሊት ቃሉን አስቡ። ቀንና ሌሊት ሕጉን አስቡ። ቀንና ሌሊት የእግዚአብሔርን ነገር አስቡ። ሃሌሉያ። ያን ጊዜ በምትሄዱበት ሁሉ ይከናወንላችኋል። በዘመናችሁ ሁሉ የሚቋቋማችሁ አይኖርም። ሃሌሉያ። ኃይላችሁ ግን እንዲከፈል distraction የሚያመጣ አለ። ንገሩት፣ የቀኝ ሀሳብ የለኝም፣ የግራ ሀሳብ የለኝም። እኔ አሁን ተልእኮዬ ላይ ነኝ በሉ። ሃሌሉያ። እኔ አሁን ተልእኮዬ ላይ ነኝ። ሃሌሉያ። Yes። እንዲከናወን ትፈልጋለህ? ግራና ቀኝ አትበል። ከፈለግ እዚህ ከተማ ከከረሙ ሰዎች ተማሩ። ብዙ ነገር ስለሞከሩ ያልደረሱ ሰዎች አሉ። አንድ ነገር ሞክረው ደግሞ የደረሱ አሉ። አሁን 10 ቦታም ከመግባት 10 ነገር ከመንካት ውጡና አንድ ነገር ላይ አድምታችሁ ስሩ ልላችሁ ፈልጌ ነው። እዚህ የመጣችሁ አዳዲስ ሰዎች አላችሁ፣ አትሞክሩ። አንድ ነገር ላይ በደንብ አድርጋችሁ ትኩረት አድርጋችሁ አድርጉ። እንዲከናወንላችሁ ብዙ በር አታንኳኩ። አንዱን በደንብ ደብድቡት። ሃሌሉያ። ይከናወንልሃል አለው። ግራ ከሌለ ይከናወንልሃል። ቀኝ የሚባል ከሌለ አንድ መንገድ ያለው ሰው ይከናወንለታል አለ። ሃሌሉያ። Yes።
አንድ ሀሳብ ያለው፣ አንድ እውቀት ያለው፣ አንድ ነገር ሁልጊዜ የሚያስብ ሰውዬ። እሺ፣ ሁለት ነገሮችን ልበላላችሁና ልጨርስ። ነህምያ መጽሐፍ ላይ ምዕራፍ 6 ላይ አንድ ነገር ላሳያችሁ እፈልጋለሁ። የነህምያ መጽሐፍ ነህምያ ምዕራፍ 6። ስሙኝ፣ በጣም ያስተዋለ ሰውዬ ነው። እገረማለሁ። ይሄ ልቤን የያዘበት፣ ረጅም ጊዜ ልቤ የተያዘበት፣ ረጅም high school ላይ የሰበክነው እወርድ ዘንድ አይቻለንም የሚል ርዕስ ሰጥተን ብዙ ጊዜ ሰብከነዋል። ዛሬ ግን በተለየ እንድንረዳው አድርጎኛል። ምን ይላል መሰላችሁ? ከቁጥር 1፣ ምዕራፍ 6 ቁጥር 1፣ እንዲህም ሆነ ቅጥሩን እንደሰራው ከፍራሾችም አንዳች እንዳልቀረበት ሰንባላጥ፣ ጦቢያ፣ አረባዊም ጌሳም የቀሩትም ጠላቶቻችን ሰሙ። ነገር ግን እስከዚያ ጊዜ ድረስ በበሮቹ ሳንቃዎችን አላቆምኩም። በር አላቆመም፣ ሳንቃዎችን አላቆምኩም ነበር። ሰንባላጥና ጌሳም መጥተው በአኖ ቆላ ውስጥ ባሉት መንደሮች እንገናኝ ብለው ላኩብኝ። ነገር ግን ክፉ ያደርጉብኝ ዘንድ ያስቡ ነበር። እኔም አለ፣ ይኸውላችሁ እነዚህ ሰዎች ከዚህ በፊት ባለው chapter ውስጥ የኢየሩሳሌምን መሰራት ያልፈለጉ መዓት distraction ሊፈጥሩ የሞከሩ ነው። የመጨረሻ final በጎ ሀሳብ ነው። ስለ ምክር ነው፣ እንማከር ነው ያሉት። እንማከር። አሁን እሱ በያዘው ተልእኮ ውስጥ፣ እሱ በያዘው ስራ ውስጥ፣ እሱ በተሰለፈበት ውስጥ፣ እሱ ህይወቱን በሰጠበት ጉዳይ ላይ አሁን ምዕራፍ 6 ላይ የመጡት እንማከር በሚል ሀሳብ ነው። እንማከር ነው የሚሉት። እንማከር የሚለው ሀሳብ ግን ልብ የሚከፍል ሀሳብ ነው አለ እሱ። ማለት ከአንዱ መንገድ ውጪ የሚያወራ፣ ግራና ቀኝ የሚያወራ ሰውዬ የ distraction ከሆነ የኃይል መቀነስ ነው። የኃይል መቀነስ ከሆነ የ success ጠላት ነው። አሁንም የምነግራችሁ ሀሳባችሁ ሲበዛ መከናወናችሁ ይቀንሳል። አንድ ነገር የሚያስብ፣ አንድ አቅም ያለው፣ አንድ ጉልበት ያለው፣ አንድ ድርጊት የሚያደርግ ሰውዬ successful ነው። ስለዚህ ይሄንን ሰውዬ ሊያስቆሙት የፈለጉበት መንገድ፣ ከድርጊት ሊያዘገዩት የፈለጉበት መንገድ ናና እናውራ፣ እንጫወት፣ እንማከር በሚል። ከዛ በኋላ ምን አለ መሰላችሁ? ክፉ ያደርጉብኝ ዘንድ ያስቡ ነበር ካለ በኋላ እኔም ትልቅ ስራ እሰራለሁ እወርድ ዘንድ አይቻለኝም ካለ በኋላ ለምን ስራው ላይ ነው ትኩረት ያለ። በቃ አሁን ለጨዋታ የሆነ ለምክርም ጊዜ የለኝም አለ። Already በስራ engaged ስለሆንኩ ያንን እያደረግኩኝ ስለሆነ አለ እወርድ ዘንድ አይቻለኝም ካለ በኋላ እንደዚህ አለ፣ በመውረዴ ስለምን ስራው ይጓተታል? Distract አድርጋችሁ ስራው ልታጓትቱብኝ ነው። ያልወረደበት ምክንያት ሀሳቤም ለምን ይከፈላል? ከያዝኩበት ነገር ላይ ለምን ሀሳቤን divert ታደርጋላችሁ? ከወረድኩኝ አለ ስራው ይጓተታል። ይጓተታል ማለት distract ታደርጉኛላችሁ፣ አቅሜን ትቀንሱታላችሁ፣ ጉልበቴን ትቀንሱታላችሁ አለ። አያችሁ፣ አንዳንድ ሰው ስራ ላይ አይከርምም። ስራ ላይ ስለማይከርም ስራ አይጨርስም። ለ coffee ም ሲጠሩ ስትሄድ ሳትጨርስ፣ ለሆነ ነገር ሲጠሩ አትጨርስ። ይጓተታል። ይጓተታል ማለት ከ focus ውጭ ስለሆን አትጨርሰው። በ life ኣችሁ እንዲከናወንላችሁ ትኩረት አድርጋችሁ መስራት መቻል አለባችሁ። ስለዚህ ምንድን ነው ያለው ነህምያ? በመውረዴ ለምንድን ነው የሚጓተተው ስራው? ስትጠሩኝ ከመጣሁኝ አለ ለእያንዳንዱ ነገር መልስ መስጠት የለብንም እያለ ነው። ለምን ሲባል already መልስ በምንሰጥበት time ውስጥ ስራ ይዘንበታል አለ። ወይ ስራ ይሰራበታል፣ ወይ መልስ ለመስጠት distract ስለሚሆን ይጓተታል። ስለዚህ በህይወታችሁ ጉልበታችሁ ዛሬ ልንገራችሁ፣ እግዚአብሔር የነገራችሁ ነገር ላይ መቆየት ነው። በተለያየ ጉዳይ አትውረዱ። ስራ እየተዋችሁ focus አድርጉና work on it። የነገራችሁ ነገር ላይ ከቆያችሁ ይከናወንላችኋል። አንድ ነገር ለማድረግ focus ከሆናችሁ ይሳካል ነው የምላችሁ፣ ይሆናል። ሁለተኛ አንድ ነገር ልበልና ልጨርስ አለ። ሰዓት ሰፊ ነው ያለን፣ እንጸልያለን። እሺ፣ ያዕቆብ ላይ ሂዱልኝ።
በጣም የሚገርም ቃል አለ። ያዕቆብ ላይ ያለውን ተነጋግረን ጸልየን ያዕቆብ ምዕራፍ 1። በጣም ይሄ ቃል እንድታስቡ ትፈልጋለሁ። ከእግዚአብሔር ዘንድ አንድ ነገር የማይደረግለት ሰው አለ ብሎ የሚነግረን ቃል ያዕቆብ ከ5 ልጀምር። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ሁሉ የሚሰጠውን ይለምን፣ እርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋ የተነቃነቀ የባህር ማዕበል ይመስላልና ብሎ የዚህን የነገረውን ነገር ማብራሪያ ቃል ነው ከታች የሚጽፍልን፣ እያብራራ ነው። ሲያብራራ ምን ይላል መሰላችሁ? ሀሳቡን ሲያብራራ ሁለት ሀሳብ ላለው። ስንት ሀሳብ እስቲ በሉ? ሁለት ሀሳብ ላለው። ሁለት ሀሳብ ላለው በመንገዱም ለሚወላውል በሉ። በመንገድ መወላወል ምንድን ነው? Literal ትርጉሙ ለኢያሱ የነገረው መወላወል ማለት ምን ያለው ማለት ነው? በመንገዱም ግራና ቀኝ ያለው zigzag የሚሄድ ማለት ነው። በ zigzag ቶሎ ይደረሳል እንዴ? The shortest distance between two points is straight line ይባላል። Mathematics ማለት ነው፣ ፊዚክስ ነው። ከትምህርት ስለራቅን ያው እዚህ ተማሪዎች definition ኑን ታውቁታላችሁ። ግን አሁን ለምሳሌ ከዚህ እዛ ለመድረስ ካሰብኩኝ እንደዚህ እንደዚህ ከሄድኩኝ time ወስዳለሁ። አንዴም እንደዚህም አንዴም እንደዚህም ከሄድኩኝ ብዙ ሰው ከሀሳቡ ጎራ የሚልበት ጉዳይ ስላለው ከ success ይጎላል፣ ግን አያውቅም። እዚህ ትንሽ ቁጭ ይልና ደግሞ ከዛ መንገድ ላይ ይመጣል። ከዛ ሁለት ይራመድና ደግሞ ቀኝ የሚባል ሰፈር አለ። ቀኝ ይወጣና ደግሞ ትንሽ ተጫውቶ ምን ብሎ ምን ብሎ ደግሞ ይመለሳል። ስለዚህ የተጠራበትን ሙሉ ሆኖ እንዳይሆን፣ በብቃት እንዳይሆን፣ ከእግዚአብሔርም በአንዱ ሀሳብ ላይ ብቃትንና ጸጋን እንዳያገኝ የሚሆን life style አለ። አንዴም ግራ ያደርጋል፣ አንዴም ቀኝ ነው። ስለዚህ ምን ያደርጋል መሰላችሁ? ሰውየው ቶሎ አይደርስም። እኛ እንኳን ኧረ እባክህ ላከው ያልነው ሰውዬ አይመጣም። ገብቶሃል? ግራና ቀኝ ነው። በቃ እግዚአብሔር እንደዚህ ግራና ቀኝ ላለው ሰውዬ ምንም አይደረግለትም አለ። ከእግዚአብሔር ሰው የማይቀበልበት ምክንያት ብሎ ሁለት ሀሳብ ካለው ነው አለ። ሁለት ሀሳብ ላለው ምንም አይደረግለትም። ስለዚህ እግዚአብሔር መጥቶ ሊያደርግልህ የቱን ላድርግልህ ይልሃል። በቃ መጥቶ ሁለት ነው ያለ። ሁለት ካለ የትኛውን ይስጥ፣ የትኛውን ያድርግ? አንዳንዴ ይነቀል ይነቀል ትልና አንዳንዴ አይ እኔ በአሁኑ ችግር ሁለት ነው። አንዳንድ ጊዜ ልወጣ ልውጣ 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 ከዚህ ነገር ትልና ትንሽ እኮ ደስ ይላል ትላለህ። ሁለተኛ ሰባት አይወጣም። ደስ የሚለው ላይ እንዳያከርም ልውጣ የሚል ሀሳብ አለ። ሊያወጣ ሲመጣ ደግሞ ደስ ይላል የሚል ሀሳብ አለ። ስለዚህ በእግዚአብሔር ፊት ሁለት ሀሳብ ላለው ሰውዬ ምን አይደረግለትም አለ፣ አንዱም አይደረግ። ስለዚህ ሁለት ላለው ሀሳብ ከሁለቱ አንዱ ይደረግለታል ይላል አይልም። ሁለት ሀሳብ ሲኖር አንዱን እንኳን እንዳያደርግልህ ከልክለኸዋል ይላል። ስለዚህ አንዳንድ ጊዜ እግዚአብሔር ከማድረግ የከለከለው ነገር ሴጣን ብቻ አይደለም፣ ሌላ ሁለተኛ አድርግ ያሰብከው ነገር ነው። የከለከለው ሁለተኛው ሀሳብ ነው ይለናል። ምን ላድርግልህ ብሎ ሲል ይሄ ይሻላል፣ ይሄ ይሻላል እያልክ ስታስብ አንዱንም አትቀበልም። ልሂድ ልቅር ስትል አንዱንም አያደርግልህም። እንዲተባበር ትፈልጋለህ በእግዚአብሔር ብሎ መጽሐፍ አንድ ሀሳብ ይኑርን ያለው። ስለዚህ ይሄኛውን በምንድን ነው የገረው ሲባል በእግዚአብሔር የሚያነክስ፣ እስቲ የሚያነክስ በሉ። ስለዚህ አሁን ብዙ ሰው በእግዚአብሔር ፊት አንካሳ ነው። እንዲህ እንዲህ እያለ የሚሄድ ሰውዬ ነው በቃ። አንካሳ ግን የሆነበት ምክንያት ሀሳቡ evil ላይሆን ይችላል፣ ግን ሁለተኛ ነው። ለዚህ ነው ኢያሱን መጣ ነው መሰላችሁ ከኔ ጋር ለመኖር እንዳደርግልህ ትፈልጋለህ አለው። ወደ ግራ ወደ ቀኝ ማለት በቃ እኔ የማላደርገው ግራና ቀኝ ላለው ሰውዬ ነው አለ። አንድ ሀሳብ ካለህ አለው በመንገድ ሁሉ ማንም አይቋቋምህም። ደግሞ እንዲከናወንልህ እሱን ራሱን ቀንና ሌሊት አስበው፣ እኔም ከአንተ ጋር እሆናለሁ በዚህ ጉዳይ አለ። እግዚአብሔር ከአንዱ ሀሳብ ጋር ስላለ እንዲከናወንልህ እግዚአብሔር ካለበት ሀሳብ ጋር መሆን ብቻ ነው። ከእሱ ሀሳብ በወጣ ቁጥር ከሀሳብ ብቻ ሳይሆን success ን ከሚሰጥ መከናወንን ከሚሰጥ ከእግዚአብሔር ነው የወጣው። ስለዚህ በህይወታችሁ ስኬትን እየፈለጋችሁ ከስኬት ግን ማዕድ ያልቆረሳችሁ ሰዎች ካላችሁ፣ የስኬት ገበታ ጋር ያልደረሳችሁ ሰዎች ካላችሁ መንገዳችሁ zigzag ስለሆነ ሊሆን ይችላል። ሀሳባችሁ ብዙ ስለሆነ ይችላል። ልድገመው ይህንን ቃል። ነገር ግን ማንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በንፋስ የተገፋን የተነቃነቀ የባህርን ማዕበል ይመስላል። የባህር ማዕበል ማለት ከፍ ብሎ ዝቅ፣ ዝቅ ብሎ ከፍ፣ ከፍ ብሎ ዝቅ፣ ከፍ አለ ከፍ አለ ሲል ዝቅ፣ ወይ ዝቅ አለ ሲሉት ከፍ። ስለዚህ ከፍም አለ ዝቅም ላለ ለሚለው definition የማይመች ማለት ነው። አንዳንዱ ዝቅ ያለ ብለን ስናስብ ከፍ ብሎ ልክ እንደ currency ማለት ነው፣ እንደ ዶላር ዝቅ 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 ከፍ ከፍ ዝቅ የሚል አለ። በቃ ስለዚህ ምን እንቅጩን አታውቁትም። በቃ currency ነው። በቃ ለዚህ ሁል ጊዜ ቴርሞሜትር የቀኑን መለካት አለብህ እያመጣ እንትን አብላችሁ solid አይደለም። በቃ solid ስለሌለ ሁሌ ያስፈልጋል ቴርሞሜትር። ጠቅ ዛሬ ሞቆታል፣ እንግዲህ ጠቅ ዛሬ ቀዝቅዞታል። አንዳንዱ solid አተረጉመው ለማተረጉመው የባህር ማዕበል አይነት ነው ባህሪው። ከፍ አለ ስትለው ዝቅ ብሏል፣ ዝቅ አለ ስትለው ከነገ ወዲያ ከፍ ብሏል። እና ስለዚህ እግዚአብሔር አይተረጉመው። ሞቅ ያልክ ቀን ሊመጣ ሲል ዝቅ ብላል፣ ዝቅ አለ ብሎ ሊያነሳ ሲመጣ በቃ ለእንዲህ አይነት ሰውዬ ምንም አይደረግም አለ። ሁለት ሀሳብ ላለው በመንገዱ ሁሉ ለሚወላውል፣ በመንገዱ ለሚወላውሉት ልሄድ ልቅር ላድርገው አላድርገው ለሚል ከጌታ ዘንድ ይላል። ታውቃላችሁ፣ ከጌታ ዘንድ አንዳች እንዲያገኝ አይምሰለው። ስለዚህ እግዚአብሔር ሁሉን ሰው ሊረዳ ይፈልጋል። በማድረግ የማልተባበረው ሰውዬ ሁለት ሀሳብ ያለውን ሰውዬ ነው የሚለው። ከኔ ምንም አያገኝም አለ። ከኔ ምንም አያገኝም። ያዕቆብ ምዕራፍ 1 ቁጥር 8። በህይወታችሁ አሁን የምትፈልጉትን ነገር የምትፈልጉበት መጠን አንድ፣ እግዚአብሔር በዚህ ጉዳይ ላይ እኔን ይፈልጋል ብላችሁ ያመናችሁበት ጉዳይ ላይ ይፈልገኛል አይፈልገኝም ከሚለው ወጥታችሁ እርግጠኛ በሆናችሁበት ጉዳይ ላይ ሁለት፣ ይሄኛውን ለማድረግ ነው ያለሁት ብላችሁ ላሰባችሁበት ነገር ምን አለ? Just stay there፣ እዛ ቆዩ ነው የሚለው መጽሐፍ። ያን ጊዜ ምን አለ መሰላችሁ? እግዚአብሔር ራሱ ይተባበራችኋል አለ። ሰው አይደለም የሚተባበራችሁ፣ እግዚአብሔር ራሱ። ከዛስ በዘመናችሁ ሁሉ ያንን አንድ ነገር ለማድረግ በወጣችሁበት ጉዳይ ላይ የሚቋቋማችሁ ሰው አይኖርም አለ። ሶስተኛው ታውቃላችሁ፣ ይከናወንላችኋል አለ። ይከናወንላችኋል። የ success ጠላት ብሎ የሚያስበው ሁለተኛ ሀሳብ፣ የግራ ሀሳብ፣ የቀኝ ሀሳብ፣ የግራ ምክር የቀኝ ምክር ሊሆን ይችላል። እግዚአብሔር እናንተን ከፈለገበት focus ልታደርጉበት ከተፈለገ ልክ እንደ ቤተ ክርስቲያን ታውቃላችሁ፣ ከመንገድ የሚያዘገይ ነገር distraction ነው። ራእይ ብለን ከያዝነው፣ ተልእኮ ብለን ከያዝነው ኮሽ ባለ ቁጥር አጀንዳ ጣል አድርገን ኮሹን ለማጥፋት ስትተጋ divert ታደርጋለህ ከ success ሩቅ። ኮሽ በል በህይወት ኮሽና ዱሽ እኮ ይኖራሉ። Focus አድርገህ ነው ግን መስራት ያለብህ። ዱሽም ኮሽም ቀስ ብሎ ከመንገድ መውጣቱ አይቀርም። አንተ መቀጠል ያለብህ የመለኮትን ዓለም ተልእኮ ተግዳሮት ነው የምላችሁ። ሰይጣን ብቻ ሳይሆን ሁለተኛ ሀሳብ distraction፣ ኮሽኮሽኮሽ ያንን assignment አድርገህ ስትሰራ ከተልእኮ ሩቅ ትሆናለህ። Far ገብቶኛል ብለህ ያመንከው ነገር አለ። ለምንድን በቃ እሱ ላይ ከቆየ ይከናወንልሃል ነው እኮ ያለው። ይከናወንልሃል። በቃ። ስለዚህ እንደ ቤተ ክርስቲያን ግብ አድርገን ካስቀመጥነው፣ እንደ ግለሰብም አደርገዋለሁ ብላችሁ ካሰባችሁት ወደ ግራ ወደ ቀኝ ከሚያደርግ ምክር ቢሆን ሽልማት ቢሆን ተቃውሞ ቢሆን፣ አንድ ጊዜ አንድ ልጅ አርብ ላይ ነው እንትን ያወራሁትና እችን ብዬ ጸልያለሁ። አትስረቅ ተብሎ በጣም እየሰረቀ የተቸገረ ሰውዬ እና ንጉሱ ጠራውና ከዚህ በኋላ ሰርቀህ ከተገኘ አንገትህን ከአናትህ ላይ ጭንቅላትህን ከሰውነትህ ላይ ቆርጠዋለሁ፣ አነሳዋለሁ ብሎ በምህረት ለቀቁትና ሰውየው ተይዞ መጣ። ድጋሚ መጣ። ሲመጣ ሁሉ በተሰበሰበበት ፍርድ ሊያደርጉ ፈለጉና ራሩለት።
አሳዘናቸው ልጅ ሰውየውና በል እንግዲህ እድል እሰጥሃለሁ አሉት። ውሃ ሙሉ ብርጭቆ ሙሉ ውሃ አደረጉና እጅን ዘርጋ እጅን ንጉሱ እንደዚህ አለ፣ ይችን ብርጭቆ እዛ ጫፍ ጠብ ሳትል አለ፣ ካጠገብ ይኸውልህ ሰይፍ የያዘ ሰውዬ አለ አለ፣ ጠብ ሳትል እዛ አድርሰህ መልሳት አሉት። ይዛት ከተመለስክ እምርሃለሁ አሉት። ያው ሰርከሱንም ወደውታል መሰለኝ ሰውዬው። ሰይፍ የያዘ ሰውዬ ሞት የሚባል ግራና ቀኝ ደግሞ ህዝብ አለ። አንተ ባለፈው ምረውህ እንደው ምን አይነት ነህ የንጉሥን ምሕረት እያለ የሚሳደብ አለ። ደግሞ በዚህ ቀን ደግሞ አይዞ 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 አያድርስ ነው አያድርስ ነው ደግሞ የሚል ቲፎዞ አለ እዚህ ጋር። እግዚአብሔር ይርዳን ደግሞ የሚባርክ እዚህ አለ። እዚህ ጋር ደግሞ የሚሳደብ አለ። አንተ እንደውም ከዚህ በፊት አንገትን ጆሮ ነበር መቁረጥ ምናምን የሚል ደግሞ አለና እንደዚህ ግራና ቀኝ አለው። ከዛ ደርሶ እንደዚህ ይዟት ከዛ ይዟት መጣ። ከዛ ንጉሱ surprise ሆኑ፣ ሳትጎድል ጠብ ሳትል ስለመጣ እንዴ። ከዛ ጠየቁት፣ how come እንዴት ጠብ ሳይልብህ መጣ አለ። በዚህ ሁሉ ጩኸትና ግርግር ውስጥ እንደዚህ አለ፣ ህይወቴ ብርጭቆ ውስጥ ስለነበር አለ። ህይወቴ ላይ ትኩረት አድርጌ ነው አለ። ብርጭቆ ይላል፣ ግራና ቀኝ አላየሁም አለ። እንዲከናወንልህ ትፈልጋለህ ነው እኔም አሁን የምልህ። ብርጭቆ ውስጥ ህይወትህን አድርገህ መሄድ እንዳለብህ ወደ ግራ ወደ ቀኝ አትበል ብሎ ጨብጠውና እንደዚህ ብለህ ወደ ግራ ወደ ቀኝ እንዲህ አለ። ጩኸት ነው የምልህ። ቲፎዞ አለ። ከዛ በኋላ ተቃውሞ ደግሞ እዚህ ጋር አለ። ይሁን፣ አንተ ግን የሚከናወንልህ ደርሰህ መምጣት ላይ ነው። አሜን ነው ወይ? እንዲከናወን ትፈልጋለህ? ወደ ግራ ወደ ቀኝ አትበል። ሃሌሉያ። እንዲከናወን ትፈልጋለህ? ሌሊትና ቀን የምታስበው ሀሳብ ግራና ቀኝ የሚባል ያጠፋልሃል። ሌሊቱ ሙሉ አስባችሁ ከተነሳችሁ አንድ ነገር እኮ ጠዋት እኮ ወሬያችሁ እሱ ነው። ወሬያችሁ እሱ ነው። በማለዳ ስትነሳ ወሬያችሁ ያ ነገር ነው። ሌሊት ያሰብከው ቀኑን ሙሉ ካሰብክ ወሬ የቱ ነው? እሱ ነው። መንገድ የቱ ነው? እሱ ነው፣ ራሱ ነው። ስለዚህ distraction አቅም መቀነሻ ነው። Focus ግን የአቅማችሁ ጉልበቱ ያለበት ቦታ ነው። ምንም ነገር ለማድረግ ስታስቡ እሱን ብቻ ለማድረግ አስቡ። ይሄን ጨርሼ የሚቀጥለውን አደርጋለሁ በሉ። ስለዚህ እኔ አሁን በህይወቴ ምን ወስናል? ወደ ግራ ወደ ቀኝ ማለት ነው። ቀንና ሌሊቴን ነው የማስበው። እዚህ ያለሁበት ጉዳይ ባለቤት አለች። ሁሉ ጊዜ ወሬያችን እዚህ ያለንበት purpose በቃ አለቀ። ወሬ argument እዚህ ያለንበት ጉዳይ፣ ስለ ምቾት ሲወራ እዚህ ያለንበት ጉዳይ፣ ስለ ምናምን ሲነገር እዚህ ያለንበት። አሁን life ወሬያችሁ ሲሆን፣ ሀሳባችሁ ሲያዝበት፣ መንገዳችሁ ሲሆን በዘመናችሁ ሁሉ ማንም አይቋቋምም። ማንም ነው የምልህ። ስራ ላይ ነህ፣ በቃ የትም አልሄድም። ይሄን ነው የምታደርገው። ይሄን እያደረግ እንዴት አይከናወንልህም? ከዚህ ለ success ግን ከወጣ ነው የማይከናወንልህ። የሆነ እርዳታ ፍለጋ ቀኝ ግራ ከሄድክ ነው። ለምክር ታች ከወረድክ አይሆንም። እንዳይስተጓጎል አለ። እወርድ ዘንድ አይቻለኝም፣ በመውረዴ ደግሞ እንዲስተጓጎል ፈቃደኛ አይደለሁም አለ። ምን አለ? በስራው ተይዣለሁ፣ ስራውንም ይዤዋለሁ አለ። በቃ አለቀ። እንዲከናወንላችሁ ትፈልጋላችሁ? ልክ እንደዛ ልጅ ህይወቱ ብርጭቆ እንዳለ focus አድርጉ። ራእያችሁ ላይ፣ ተልኳችሁ ላይ focus አድርጉ። እንዲከናወንላችሁ ትፈልጋላችሁ? ግራና ቀኛችሁን አጥፉ። ለሁሉም ጥሪ መልስ አትስጡ። ለጥሪ ሁሉ መልስ አትስጡ። Focus on the purpose። Focus አድርጉ ነገሩ ላይ። ያን ጊዜ ቶሎ ትደርሳላችሁ። ይከናወኑ። በዘመናችሁ ማንም አይቋቋማችሁም። እግዚአብሔር ከእናንተ ጋር ይሆናል። በላካችሁ ጉዳይ ላይ ይተባበራችኋል። ያኔ ነው መከናወን የሚለው ነገር full የሚሆነው። እዚህ ቤት በሁለት ሀሳብ የሚጨነቅ ሰው እያለ ወደ አንዱ ቶሎ ና። ከእግዚአብሔር ዘንድ ሁለት ለሁለት ምንም አይደረግለትም። I'm sorry እግዚአብሔር። ስለዚህ የዛሬ ጸሎታችሁ አንዱን ሀሳብ አጥፋልኝ ነው። በቃ ሁለት ያለው ሰው እያለ አንዱን ሀሳብ አጥፋልኝ ጸልዩ። አንድ ብቻ። ለምን አለ? ከሁለት አንዱን እንዲያደርግላችሁ አይምሰለው ነው የሚለው። አንዳንዱ ሁለት ልሂድ አልሂድ እባክህ፣ ልሞክረው አልሞክረውም እባክህ፣ የቱን ያደርግላችሁ? ስለዚህ ጸሎት ሁለት ሀሳብ ላለው ሰውዬ የመጀመሪያ ጸሎት እንዲያደርግለት አይደለም፣ አንዱን እንዲያጠፋለት ነው መጸለይ ያለበት።
የእግዚአብሔር መንፈስና የእግዚአብሔር ቃል እውነት ይሄ ነው። እንዲከናወንላችሁ ወደ ግራ ወደ ቀኝ አትበሉ፣ ግራና ቀኝ እንዳትሉ፣ በቀንም በሌሊትም አንዱ ነገር አስቡ። የእግዚአብሔርን ቃል አስቡ፣ መንፈሳዊ ነገር አስቡ።